17 ዓመት ልጅ ከኩዮቿ ይልቅ ሽማግሌዎችን ነው ለወሲብ የምትመርጠው። እዚህ ጋር ደግሞ ኢዛቤል ድንግልናዋን ለፊሊክስ ለመስጠትም ወሰነች። ኢዛቤል ወደ ቤት ስትመለስ የመጀመሪያ የድንግልና ወሲቧ እንዳላረካት ለቪክቶር ነገረችው። ኢዛቤል በበጋው የበዓል ቀን ስለተፈጠረው ነገር እጅግ ተበሳጨች። ምክንያቱም ለመጀመሪያ ጊዜ ስለ ወሲብ ለማወቅ ጓጉታ በስተመጨረሻም ሳያረካት በማለፉ ቁጭት አሳድሮባታል። በከፍተኛ ሆቴሎች ውስጥ ሊ በሚል ስም የስልክ ሴት ወይም በስልክ ተጠርታ ወሲብ የምትሰራ ሴት ሆና መስራት ጀመረች። እዚያም የመጀመሪያ ደንበኛዋን ጆርጅ የተባለ የ63 ዓመት ሰው ጋር ተገናኘች። ከዚያም ወሲባቸውን አደረጉ። ከጨረሱ በኋላ ልብሷን ለብሳ ብሩን ተቀበለች። ጆርጅ ከመሄዷ በፊት እንደገና ከእሷ ጋር መገናኘት ይችል እንደሆን ጠየቃት። ኢዛቤል ወደ ቤት ስትመለስ ከአንድ ትልቅ ሰው ጋር ሴክስ ማድረግ እንደሚያስደስታት ተገነዘበች። አገልግሎቷን የተሻለ ለማድረግና አደራረጉን በይበልጥ ለማወቅ ኢዛቤል የወሲብ ፊልሞችን ትመለከት ጀመረ። የኢዛቤል ሁለተኛ ደንበኛዋ ነጋዴ ነው። ስለ አለፈ ታሪኳ ይጠይቃታል። ኢዛቤል የ20 ዓመት ሴትና የሁለተኛ ዓመት የሥነ ጽሑፍ ተማሪ እንደሆነች ትነግረዋለች። ቢሆንም ግን ሁሉም ውሸት ነበር። ከዚያም ኢዛቤልን ወደ ሆቴል ክፍል ይወስዳታል። በመቀጠልም ወሲቡን በአፏ እንድትፈጽምለት አዘዛት። እሷም አልተቃወመችውም። ነገር ግን ከጨረሱ በኋላ ከዋጋዋ ያነሰ ብር ይከፍላታል። እናም ዋጋ እንደሌላትና ርካሽ ሴት እንደሆነች ይነግራታል። በዚህም የተነሳ በንዴት ተበሳጭታ ወጥታ ትሄዳለች። ኢዛቤል ወደ ቤት ከመድረሷ በፊት ደንበኞቿ ነፃ መሆኗን እንዲያውቁ መልእክት ትልክላቸዋለች። እንደገና ተመሳሳይ ነገር እንዲከሰትባት ስላልፈለገች ኢዛቤል አገልግሎቷን ከመስጠቷ በፊት ገንዘቧን መቀበል ጀመረች።